ክፍል 7 ምዕራፍ 5 የነበልባል ክፍለ ጦር ዘመቻ ትምህርትና መረጃ መኮንን። ይህ ወቅት ተገንጣዮች በሰሜኑ ክፍለ ሀገራችን አገር ለመቆራረስ የሚሯሯጡበትና በውስጥም ብዛት የነበራቸው የፖለቲካ ቡድኖች ከደርግ ጋር ለስልጣን ሽሚያ የሚራኮቱበት ወቅት ነበረ። በመሆኑም ደርግ ሁኔታውን ለመቆጣጠር ወሳኝ ኃይል ማቋቋም አስፈላጊ መሆኑን ያመነበት ወቅት ሆነ። ስለሆነም በእስራኤል ወታደራዊ ቡድን አማካኝነት በጥንቃቄ የተመለመለ ጦር እንዲዘጋጅ ተደረገ። ለዚህም ዝግጅት ብቃት ያለው ትምህርት የተሰጣቸው ወጣት መኮንኖችና ባለሌላ ማዕረግተኞች ከጦር ሰራዊቱና ከፖሊስ ሰራዊት ተመልምለው ተመደቡ። ወታደሩም ለራዛ ዘመቻ ከተሰባሰበው ጦር ውስጥ ተመርጦ እንዲሰለጥን ተደረገ። ስልጠናው በበረሃማ ቦታ ማለትም በአዋሽ አርባ ወረዳ ሐረርጌ ክፍለ ሀገር ለ4 ወር ሌትና ቀን እንዲሰጥ ተደርጓል። ሰልጣኞቹ ስልጠናቸውን በማገባደድ ላይ እንዳሉ በኤርትራ የሚገኘው የተገንጣይ ጦር የመንግስትን ተነጣይ ጦር እየደመሰሰ አንዳንድ ወረዳዎችንና አውራጃዎችን በቁጥጥር ስር ማድረግ ያዘ። ወደ ዋና ከተማይቱ አስመራ በ7 ኪሎ ሜትር ተጠግቶ ከተማዋን ለመያዝ አሰፈሰፈ። በትግራይ ክፍለ ሀገር በመንቀሳቀስ ላይ የነበረው የትግራይ ነፃ አውጪም በትግራይ የሚገኙትን አንዳንድ አውራጃዎችን ጸጥታ ማወክ ጀመረ። የመንግስት ሰራተኞችን ማሰር፣ ዶክሜንት ማቃጠል፣ ባንኮችን ከመዝረፍ አልፎ የትግራይን ርዕሰ ከተማ መቀሌን ለመያዝ ተንቀሳቀሰ። ኢህአፓም የአሲምባን ተራራ በመቆጣጠር ተመሳሳይ ግዳጅ ለመፈጸም በአካባቢው እየተንቀሳቀሰ ነበረ። በምስራቅ ኢትዮጵያም በኦጋዴን በኩል ከሶማሊያ መንግስት የሚሰነዘረው ወረራ አስደንጋጭና አሳሳቢ ነበረ። በሰሜን ምዕራብ ኢትዮጵያ የሚንቀሳቀሰውም የኢዲዩ ጦርም በቀላል የሚታይ አልነበረም። በአጠቃላይ የኢትዮጵያን አብዮት እንዳይራመድ፣ እጅ ተወርች እንዳይንቀሳቀስ ተይዞ በአሳሳቢ ሁኔታ ላይ ይገኝ ነበረ። ይህንን ሁሉ ተቃዋሚ ድርጅት በአንድ ጊዜ ለማንበርከክ የኃይል አጠያያቂነቱ ወሳኝ ነው። ደርግ በወቅቱ ከአፄ ኃይለሥላሴ የተረከበው የጦር ኃይል በቁጥር አነስተኛ በመሆኑ ይሄን ሁሉ ድርጊት ለመመከትና ለማስተናገድ የኃይል ብቃቱም ሆነ ዝግጅቱ አልነበረውም። ሆኖም ምንም እንኳ ከላይ የተጠቀሱት ተቃዋሚ ድርጅቶች በአንድ ጊዜ ለማንበርከክ አቅሙ ባይኖረውም እንደ አሳሳቢነቱ በምዕራፍ እየለየ እርምጃ መውሰዱን መርጧል። በመሆኑም ከሁሉ በፊት አሳሳቢ ሆኖ የተገኘው የትግራይ ክፍለ ሀገር ሁኔታ ስለነበረ ጦር እንዲዘምትበት ቅድሚያ ተሰጠው። የነበልባል ጦርም በተለይ የተዘጋጀውና የሰለጠነው አነስተኛ ኃይል በማሰለፍ የተገንጣይን ኃይል መምታት እንዲችል ተደርጎ ነው። በተጨማሪም ከኋላ ዞሮ ከጠላት ጀርባ በመግባት የተገንጣይን ጠቅላይ መምሪያና የድርጅት ቦታን መምታትና የድርጅት መስመሩን መቁረጥ ዋነኛ ግዳጁ ነበረ። ይህንን ግዳጅ በብቃት ለመፈጸም የሚያስችለውን ስልጠና መስጠት የሚችሉት ለረዥም ጊዜ ከአረቦች ጋር በመታገል ከፍተኛ ውጤት በማስገኘት የታወቁት የእስራኤል ወታደራዊ ቡድኖች ናቸው። በመሆኑም ደርግ ከእስራኤል መንግስት ጋር በመነጋገር አሰልጣኞች እንዲላኩለት ጥሪ አቀረበ። በጠየቀው መሰረት በአጭር ቀናት አሰልጣኝ ቡድን አዲስ አበባ በመግባት ለመከላከያ ሚኒስቴር ሪፖርት አደረጉ። ሚኒስትሩም በአገሪቱ የነበረ የጸጥታ ሁኔታ ጊዜ የማይሰጥና አጣዳፊ መሆኑን ለቡድኑ ካሳወቁ በኋላ ሥራ ተጀመረ። ወር በማይሞላ ጊዜ ውስጥ ቡድኑ የስልጠና ሁኔታውን ቃኝቶና በጀቱን ሰርቶ እንዲያቀርብ ታዘዘ። ባቀረበው መረጃና በጀት ጥያቄ መሰረትም የጠየቀው ተፈቅዶለት ስልጠናውን ጀመረ። ይህንን ስልጠና ለማካሄድ በረሃነት ያለውና ሁሉንም ወታደራዊ መስፈርት የሚያሟላ ቦታ ሆኖ የተገኘው በሐረርጌ ክፍለ ሀገር የሚገኘው አዋሽ አርባ ወረዳ ተመረጠ።
ስልጠናው እንዲጀመር ለማድረግ የመኮንኖች፣ የበታች ሹማምንቶችና ወታደሮች ተጠናቀው አዋሽ አርባ መግባት ነበረባቸው። እንዲሁም መኮንኖቹ ከጦር ሰራዊትና በቅርቡም ከአባዲና ኮሌጅ የተመረቁ ወጣት መኮንኖች በሙሉ ተሰባስበው አዋሽ አርባ እንዲገቡ ታዘዙ። በራዛ ዘመቻ ተሰልፈው ከነበሩ 5000 ወታደሮች የአካል ብቃታቸውና ትምህርት የመቀበል ችሎታቸው ታይቶና በጥንቃቄ ተመርጠው እንዲላኩ ተደረገ። ክፍለ ሀገር አስተዳዳሪዎችም ይሄን እንዲያስፈጽሙ ታዘዙ። በተሰጠው አስቸኳይ ትዕዛዝ መሠረትም ሰልጣኞቹ ተጠቃለው አዋሽ አርባ ትምህርት ቤት ገቡ። ትምህርቱ ከመጀመሩ በፊት የተሰበሰበውን ጦር በአቋም መመደብ አስፈላጊ በመሆኑ በ10 ሻለቃ ተዋቅረው ትምህርታቸው እንዲቀጥሉ ተዘጋጁ። ሻለቆችም 201፣ 202፣ 203፣ 204፣ 205፣ 206፣ 207፣ 208፣ 209ና 210 በመባል ተሰየሙ። ትምህርቱ በዚህ መልክ ተጀመረ። ለዚህ ትምህርት የተመደበው ጊዜም 4 ወር ነበረ። የስልጠናው ቦታ ሞቃት በመሆኑ ሰልጣኞችን እንደሚያደክምና እንደሚፈታተን ጥርጥር የለውም። ቢሆንም ተማሪዎቹ ልጅነታቸውና የአካል ጥንካሬያቸው ብቁ ስላደረጋቸው ሁኔታውን ሁሉ በሚገባ ተቋቁመው በአጥጋቢ ውጤት ተመረቁ። ከስልጠናው በኋላ እረፍት መስጠት መብት ቢሆንም ባለው የሀገሪቱ አጣዳፊ ሁኔታ ለተማሪዎች የሚገባውን ፈቃድ መስጠት አልተቻለም። ከበላይ አካል የንቅናቄ ትዕዛዝ እስኪመጣ በማሰልጠኛው ጣቢያ ሆነው እንዲጠባበቁ ማድረግ የግድ ነበረ። በመላው ሀገሪቱ ያለው ሁኔታ ከጊዜ ወደ ጊዜ አሳሳቢ የሆነ ስለመጣ አዛዦች የጦር ጥያቄ እያቀረቡ ነው። መንግስትም ዝግጅት ቢያደርግም የሁሉንም አዛዦች ጥያቄ በአንድ ጊዜ ማስተናገድ አልቻለም። ምክንያቱም በቂ ኃይል የለም። ማድረግ የሚችለውና የወሰደው አቋም ቢኖር በእጅ የሚገኘውን ጦር ወደ ባሰበት ግንባር ቅድሚያ ሰጥቶ መላክ ብቻ ነበረ። ከላይ እንደተገለጸው የጦር አስፈላጊነት ጎልቶ የታየው በትግራይ ክፍለ ሀገር ነበረ። ስለሆነም የደርግ ዘመቻ ክፍል በጎንደርና በትግራይ ክፍለ ሀገር 6 የነበልባል ሻለቆች እንዲዘምቱ አዘዘ። በትዕዛዙም መሠረት ጦሩ ወደ ግዳጁ መነቃነቅ ጀመረ። ወደ ትግራይ ለመሰማራት ከአዋሽ አርባ የተነሳው ጦር ወደ አዲስ አበባ በመነቃነቅ ላይ እንዳለ ሌላ ዜና ተሰማ። ተሐህት ከኢያፓ ጋር ቅንጅት በመፍጠር መቀሌንና አዲግራትን ለመያዝ በመገስገስ ላይ መሆኑን የትግራይ ክፍለ ሀገር አስተዳዳሪ ለደርግ ጽሕፈት ቤት መልእክት ላኩ። ይህንን ንቅናቄ ለመግታት ግዳጁ የተሰጠው የልዩ ኃይልና እንዲሁም የነበልባል 202ኛ ሻለቃ አንድ ጋር በመሆን ሌት ተቀን ተጉዘው አዲግራት ከተማ ደረሱ። ተቃዋሚዎቹ ተዋጊዎችም የከተማውን ሕዝብ በመዝረፍ ላይና እንዲሁም በእጃቸው ያገቧቸውን 3 የመንግሥት ባለሥልጣናት በስቅላት ለመቅጣት በዝግጅት ላይ ነበሩ። ይሁን እንጂ በጀግናው ሻለቃ ማሞ ዲንቃ የሚመራው 202ኛ ነበልባል ሻለቃ በቦታው ፈጥኖ በመድረሱ ሕይወታቸው ሊተርፍ ችሏል። ከ Special Force ጦር ጋር በመቀናጀትም በአካባቢው የነበሩትን የተሐህት ጦር በማስወገድ የአዲግራት ከተማ ጸጥታ እንዲከበር ተደረገ። የአዲግራት ሁኔታ በዚህ ላይ እንዳለ በኮሎኔል ጸጋዬ ወንድማገኝ የሚመራው የነበልባል መምሪያ ደግሞ ሁለት ሻለቆችን 201ኛና 208ኛን ይዞ ወደ መቀሌ በመገስገስ ላይ ነው። በተጓዳኝም ከአዲስ አበባ፣ ጎንደር፣ ሽሬና አክሱም የተነቃነቀው 205፣ 207 እና 209ኛ ሻለቃ ከ2 ቀን በኋላ ደባርቅ፣ ጎንደር፣ ሽሬና አክሱም ደረሰ። በጎንደር በኩል የተነቃነቀው የሁለት ሻለቃ አስተባባሪው ሌተናል ኮሎኔል ቁምላቸው ደጀኔ በኋላም ሜጀር ጀነራል ነበሩ።
ከአዲስ አበባ ደሴ፣ መቀሌ የተነቃነቀው 201ኛ፣ 202ኛና 208ኛ ነበልባል ሻለቆች አስተባባሪ ደግሞ ሌተናል ኮሎኔል እሸቱ ዳርጌ ነበሩ። በአሁኑ ሰዓት የነበልባል ቀዳሚ መምሪያ ተጠቃሎ መቀሌ ገብቷል። ጠቅላይ መምሪያውንም ቀደም ሲል በአፄ ኃይለ ሥላሴ ዘመን የብሔራዊ ጦር ሰፈር በነበረ ካምፕ ላይ አድርጓል። በሚቀጥለው ቀን የአውራጃዎቹ ጸጥታ በምን ሁኔታ እንዳለና ዘመቻው በምን መንገድ መፈጸም እንደሚችል ለመወያየት የነበልባል ጦር አዛዡና ሌተናል ኮሎኔል ውበቱ ጸጋዬን የዘመቻ መኮንኑን በመያዝ የክፍለ ሀገሩ አስተዳዳሪ ጽሕፈት ቤት ተገኙ። በወቅቱ የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ቃለ ክርስቶስ አባይ ሲሆኑ ቀደም ሲል በክብር ዘበኛ ክፍለ ጦርና በፖሊስ ሰራዊት ለረጅም ጊዜ በማገልገል ብቃት ያለው ወታደራዊ ልምድ ያካበቱ መኮንን ነበሩ። የነበልባል ጦር አዛዥም ለክፍለ ሀገሩ አስተዳዳሪ ስታፎቻቸውን ካስተዋወቁ በኋላ የመጡበትን ግዳጅ በዝርዝር አስረዱ። በማስከተልም ለግዳጅ ስምሪታቸው ይረዳ ዘንድ ተቃዋሚዎች የት ቦታ እንደሚገኙና ምን ዕቅድ እንዳላቸው፣ የትኞቹ አውራጃዎች ከእነርሱ ጋር እንደነበሩ በአጭሩ እንዲገለጽላቸው ጥያቄዎችን አቀረቡ። አስተዳዳሪውም ተቃዋሚዎቹ ከክፍለ ሀገሩ ዋና ከተማ ከመቀሌ በስተቀር በሁሉም አውራጃዎች እንደፈለጉ በመንቀሳቀስ እየዘረፉና እየገደሉ ያለምንም ስጋት እርምጃ እየወሰዱ መሆናቸውን አብራሩ። ቀደም ሲል ለደርግ ጽሕፈት ቤት የጸጥታ ሁኔታ እንዳመለከቱት ሁሉ የተቃዋሚዎችን እንቅስቃሴ የሚያንበረክክና የሚገታ ኃይል ይላክልኝ ብያለው። በጥያቄ መሰረት ይሄው እናንተ መጥታችኋል። ሕዝቡም የእናንተን መምጣት በማየት ሙሉ እምነት በማድረግ ለመተባበር ፈቃደኝነቱን በመግለጽ ላይ ነው በማለት አስረዱ። ይህ የትውውቅ ፕሮግራም ካለቀ በኋላ የነበልባል ጦር የራሱን የዘመቻ ዕቅድ እንደሚከተለው አዘጋጀ። እቅዱንም የክፍለ ሀገሩ አስተዳዳሪም እንዲያውቁት በማድረግ የሚከተሉትን እርምጃዎች ለመውሰድ ተነሳ። መጀመሪያ በመቀሌ ከተማ አስተማማኝ የጸጥታ ሁኔታ አለ ለማለት ሕዝቡ መካከል የተሰገሰጉም ተቃዋሚዎች ትጥቃቸውን መፍታት ይኖርባቸዋል። ይህን ለማድረግ ደግሞ ያለ ምርጫ ሁሉም ትጥቁን እንዲፈታ ማድረግ ነው። ስለዚህ ሕዝቡ ትጥቅ እንዲፈታና በእጁ ያለውን መሳሪያ እንዲያስረክብ በመቀሌ ከተማ አሰሳ ይፈጸማል። ይህን አሰሳ ለመፈጸም የቀበሌ ማኅበራት፣ የገበሬ ማኅበራትና የክፍለ ሀገሩ ፖሊስ ኃይል ከነበልባል ጦር ጋር በመቀናጀት ትጥቅ ማስፈታቱን ይረዳል። በሚቀጥለው ቀን ከቀኑ በ06:00 ሰዓት ላይ አሰሳው በሥነ ሥርዓት ቀጠለ። የከተማውም ሕዝብ ሳያቅማማና ሳያንገራግር ሕይወቱን የሚከላከልበትን መሳሪያ ለጸጥታ ኃይሎች አስረክቧል። በዚህ ዘመቻ እምቢተኝነትና ጸረ አብዮት ድርጊት አልተመለከትንም። በተጨማሪም ሕዝቡ ያሳየው ጨዋነትና ሥነ ሥርዓት ለሰላም ያለውን ፍላጎት የሚያስረዳ ነበረ። ትጥቅ ማስፈታቱ የፈጀው 8 ሰዓት ነበረ። በመቀሌ የተካሄደው የከተማውን ሕዝብ ትጥቅ የማስፈታት ዘመቻ ከተከናወነ በኋላ የሚቀጥለው እንቅስቃሴ በአውራጃዎች ላይ ነበረ። ስለሆነም የመጀመሪያው አሰሳ በእንደርታና በክልተ አውላሎ አውራጃዎች በነሐሴ ወር 1969 ዓመተ ምህረት ተጀመረ። እነዚህ ሁለት አውራጃዎች ለመቀሌ ከተማ ቅርበት ስላላቸው ከመቀሌ የጸጥታ ሁኔታ አሳሳቢነት ተነጥለው የሚታዩ አይደሉም። ስለሆነም በግባ ወንዝ ሸለቆ፣ በአዲ ጉደም፣ በዛምሬ፣ ቤተ ማርያም፣ አምባላጌ ተራራ፣ የአይናለም፣ ኩያና መሰቦ የማያቋርጥ አሰሳ ተደረገ። በተለይ በአዲ ጉደምና በአምባላጌ ተራራ ተሸሽጎ ቦታ ይዞ አብዮታዊ ሰራዊትን የሚጠባበቀው የትግራይ ነፃ አውጪ ጦር በከባድ ተኩስ ተራራውን በመውጣት ላይ ያለውን የወገን ጦር ለተወሰነ ጊዜ ገታው። የነበልባል ዋና ስልቱ ከጀርባው ዞሮ ጠላትን መቁረጥ ነውና ጦሩን በሁለት በመክፈል በፊት ለፊት ኃይለኛ የተኩስ ውርጅብኝ እያደረገ ከአምባላጌና ከአዲጉደም ቤተ ማርያም በኩል በመዞር ከኋላውና ከፊቱ ከቦ በተኩስ ያዘው። ሁሉም መውጫ ስለሌላቸው ባሉበት ታድነው ተይዘዋል። ከአምባላጌ የሚሸሸው ጦርም ለዘመቻው ተደርቦ የነበረው ነጭ ለባሽ እያሳደደ ማረከው። በዚህ ዘመቻ የእንደርታ አውራጃ አስተዳዳሪና የወረዳ አስተዳዳሪዎች በውጊያው ተካፍለዋል። የእነዚህ ባለሥልጣናት ከአብዮታዊ ጦር ጋር በቅንጅት በመስራት የአካባቢውን ጸጥታ ከ10 ቀን ባላነሰ ጊዜ ጨርሶ ነዋሪው ሕዝብ በሰላም ሥራውን እንዲሠራና ኑሮውን እንዲያከናውን ተደርጓል። በዚህ ዘመቻ ከ300 ያላነሰ መሳሪያና ብዛት ያላቸው ጥይቶችን መማረክ ተችሏል። በሰላም እጃቸውን የሰጡት ምሕረት ተደርጎላቸው ሕዝቡን እንዲቀላቀሉ ተደርጓል። በዘመቻው የተሳተፈው ጦርም ከ5 ቀን ረፍት በኋላ ሁለተኛውን አሰሳ ለመጀመር በተጠንቀቅ ላይ ይገኛል። የተሰጠው ግዳጅም በአዲግራት፣ ውቅሮ፣ አድቤ፣ ድድባ፣ ደርጋኦጀን፣ ባራህሌ፣ አሳግራ፣ ጥልጣል፣ ቢደሉል አካባቢ በስፋት የሚንቀሳቀሰውን ተቃዋሚ ኃይል የትግራይ ነፃ አውጪ ቡድንን በማደን በመከታተል እርምጃ መውሰድና ማንበርከክ ሲሆን ለዚህ ዘመቻ ሁለት ሻለቆች ማለትም 202ኛና 208ኛ ነበልባል ሻለቆች እንዲሰለፉ ተደርጓል። የእነዚህ ሁለት ሻለቆች የውጊያ አሰላለፍም የ202ኛ ነበልባል ሻለቃ ከአዲግራት ከተማ በመነሳት ወደ ውቅሮ ዳጋሃት አቅጣጫ በመነቃነቅ የአካባቢውን ከተሞችና ወረዳዎች በማሰስ የክልተ አውላሎ አውራጃ ዋና ከተማ ወደ ሆነችው ውቅሮ ከተማ ይንቀሳቀሳል። ይህ የመጀመሪያው የ72 ሰዓት ግዳጅ ይሆናል። መቀሌ ከተማ የሚገኘው 208ኛ ነበልባል ሻለቃ ከክፍለ ሀገሩ ርዕሰ ከተማ በመነሳት ወደ ምዕራብ በመንቀሳቀስ የአድቤን፣ ድድባ፣ ደርጋጀን፣ በራህሌን፣ አሳግራን፣ ጥልጣል ወረዳዎችን ለ5 ቀን ያህል በማሰስ አድቤ ከተማ መልሶ መቋቋም አድርጎ የሁለተኛውን ምዕራፍ ንቅናቄ ትዕዛዝ ይጠባበቃል። ሁለቱም ሻለቆች ከላይ የተጠቀሰውን ግዳጃቸውን ፈጽመው በአካባቢው የነበሩትም ተቃዋሚ ቡድኖች የዚህን ጦር ንቅናቄ በማየት ሳይዋጉ ወደ አድዋ አቅጣጫ ሸሽተዋል። አሁን ሁለቱም ሻለቆች ውቅሮ ከተማ ተጠናቀው ገብተዋል። የሚቀጥለው ዘመቻ ምዕራብ ውቅሮ በሚገኙ ወረዳዎች ማለትም አድቤ፣ አሳግራ፣ ጥልጣል ሁለቱም ሻለቆች አንድ ላይ በመሆን አሰሳውን ማከናወን ይሆናል። ወደ አሳግራ ወረዳ የተነቃነቀው የ202ኛ ሻለቃ ወረዳው ተራራ የበዛበት ለመከላከልም ሆነ ጉዳት ለማድረስ የሚያስችል መሬት በመሆኑ የትግራይ ነፃ አውጪ ቡድን መሽጎ ጠበቀው። የነበልባል ሻለቃም በዚህ ቦታ ተቃዋሚው ቡድን ምሽግ አዘጋጅቶ ይጠብቀኛል ብሎ አላሰበም ነበረ። ሆኖም በቂ መረጃ ባለማግኘቱ ጠላት ካለበት ቦታ ዘው በማለቱ ተቃዋሚው ቡድን ወገን ቃፊር ላይ ጉዳት አደረሰ። በዚህ የተነሳ ውጊያው በየአቅጣጫው ተጧጧፈ። የነበልባል ጦር ፍጥነት ጨምሮ ወደፊት ለመሄድ ቆርጦ ተነሳ። የአሳግራ ተራራ እንደ አምባ ያለች መሬት ስለነበረች በሁለት ሻምበል ጦር ከቦ ማጥቃቱን ቀጠለ። ጠላትም ገትሮ ተዋጋ። ይሁን እንጂ ከኋላ የሚጓዘው የ208ኛ ነበልባል ሻለቃ መከተሉን አያውቅም ነበርና ልክ ጦሩ ከ202ኛ ሻለቃ ጎን ለማጥቃት መሰለፉን ሲመለከት እግሬ አውጪኝ ብሎ ፈረጠጠ። መሬት ላይ ተኝቶ ይጠባበቅ የነበረው የ202ኛ ነበልባል ሻለቃ ሁለት ሻምበል ጦርም በመሸሽ ላይ የነበረውን ጦር እያነጣጠረ በመትረየስና በአርፒጂ ተወንጫፊ ጠመንጃ እርምጃ ወሰደበት። በምዕራብ መቀሌ የተደረገው የ15 ቀኑ ዘመቻ ከላይ በተገለጸው ሁኔታ ተደመደመ። ቀጥሎ ያለው ዘመቻ ቆላነት ባለው በጥልጣል፣ በራህሌ፣ ቤይሉል አካባቢ አሰሳ መፈጸም ይሆናል።
ወረዳ ተቃዋሚ ክፍሎች የመንግስት ጦር አይደርስበትም በማለት እንደፈለጉ ህዝቡን እየቀሙትና እየዘረፉ የሚኖሩበት ቦታ ነው። በአካባቢው ጨው ይመረታል፣ ከብትም ይረባበታል። ህዝቡ የሚተዳደረውም በእነዚህ ነው። በዚህ ቦታ አሰሳውን ለመፈጸም የታዘዘው 202ኛ ነበልባል ሻለቃ ሲሆን 208ኛ ነበልባል ሻለቃ በተጠባባቂነት ደጋ ላይ ሆኖ ትዕዛዝ ይጠባበቃል። በአካባቢው ላለው ተቃዋሚ ቡድን ከሻለቃ ኃይል በላይ ማሰለፍ አስፈላጊ ነው በማለት የወረዳው አስተዳዳሪ ሐሳብ ስለሰጡ አሰሳው ቀጥሏል። የተቃዋሚውን ጠቅላይ ሰፈር ይዞታና ንብረት የሚያሳዩ በቂ የአገሬው ሰዎች ተመድበዋል። የተቃዋሚውንም ኃይል አሰፋፈር ጠንቅቀው ያውቁታል። ለማናቸውም ከ3 ሰዓት የእግር ጉዞ በኋላ ሻለቃው ጥልጣልና በራህሌ ደረሰ። እንደተባለውም የጦሩን መምጣት ተቃዋሚዎች አላወቁም፣ መረጃም የላቸውም። በመሆኑም ወገን በአንድ ሻምበል ጦር በሮችን በመዝጋት የቀሩትን ሁለቱንም ሻምበሎች ወደ ተባለው ቦታ በማነቃነቅ ወረራቸውን ጀመሩ። አንድ ሰዓት ባልሞላ ጊዜ ውስጥ የቀረው ሲቀር የተረፉት አመለጡ። ከሕዝብ የቀሟቸውን ተሽከርካሪ መኪኖችና ሌሎች ንብረቶችን በቁጥጥር ስር አደረጉ። በዚህ ዘመቻ የተማረኩት ተሽከርካሪዎች 5 ቶዮታ፣ 2 ኤኔትሬ ትልቅ መኪና ሲሆኑ 25 ተቃዋሚዎችም ተይዘዋል። በወገን በኩል 2 የመቶ ጦር በኤኔትሬ ተሳፍሮ የነበሩ ተሽከርካሪዎች በአካባቢው የአየር ንብረት መበላሸት የተነሳ የመንገዳቸውን አቅጣጫ ስተው ገደል በመግባታቸው በ15 ሰው ላይ ቀላልና ከባድ ጉዳት ደርሷል። ቁስለኞችንም ለማንሳት የመጣችው ሄሊኮፕተር ከምድር አየር ድረስ ግጥም አድርጎ አካባቢውን የዘጋውን ጉም ሰንጥቃ በመብረር አደጋው ቦታ መድረስ አልቻለችም። በምዕራብ መቀሌ ክልተ አውላሎ አውራጃ፣ ደቡብ አጋሚ አውራጃ የተደረገው የአንድ ወር አሰሳ ተጠናቆ ጦሩ ወደ መቀሌ ተመልሷል። በአጠቃላይ በተደረገው የአሰሳ ዘመቻ ሙሉ ለሙሉ የተቃዋሚዎችን ኃይል አስወግደናል ባይባልም ከደረሰባቸው ጉዳት በአጭር ጊዜ ውስጥ ተንሰራርተው የክፍለ ሀገሩን ጸጥታ ይነሳሉ የሚል ጦሩም ሆነ የክፍለ ሀገሩ አስተዳደር እምነት የለውም። ይሄም ሲባል አካባቢው ጦር አያስፈልገውም ማለት አይደለም። በሽሬ፣ በአክሱምና በአድዋ አውራጃዎች ያለው የጸጥታ ደረጃ አስተማማኝ ነው። አንዳንድ ጊዜ ወንበዴዎቹ በአነስተኛ ኃይል በመሆን ባንኮችን ለመዝረፍ፣ የንግድ መኪናዎችን ለመቀማት ሙከራ ለማድረግ ሐሳብ እንዳላቸው ከተለያዩ የመረጃ ክፍሎች ይደርሰናል። ሆኖም እያንዳንዱ አውራጃ ከአንድ ሻለቃ ኃይል ያላነሱ በእጃቸው ስላላቸው ነጭ ለባሹንም ጨምሮ በራሳቸው ጊዜ አሰሳ ሌት ተቀን ስለሚወጡ ተቃዋሚዎች በልበ ሙሉነት ደፍረው የሚወስዱት የወረራና የደፈጣ ውጊያ አልነበረም። ከላይ በተጠቀሰው ዘመቻ ግዳጁን ሲያከናውን የነበረው 202ኛና 208ኛ ነበልባል ሻለቆች በጦር ሰፈራቸው የአንድ ሳምንት ረፍት እንዲያደርጉና እንዲዝናኑ ለአለቆቻቸው ትዕዛዝ ተሰጠ። በተጓዳኝም የጎደለ ትጥቅና የሰው ኃይል ካለ እንዲያሟሉም ታዟል። ጦሩ በዚህ ሁኔታ ላይ እንዳለ ከደርግ ጽሕፈት ቤት የሚከተለው ትዕዛዝ ለነበልባል ጦር ቀዳሚ መምሪያ ይደርሳል። ይኸውም በወሎ ክፍለ ሀገር ዋግ አውራጃ ኢዲዩ በመባል በከፍተኛ ኃይልና በአካባቢው ሕዝብ ታዋቂነትና ታማኝነት ባላቸው መኳንንቶች እየተመራ የአውራጃውን ጸጥታ ለማደፍረስ በንቅናቄ ላይ ነው። በቅርቡም የአውራጃዋን ዋና ከተማ ሰቆጣን ለመያዝ በደርግ የተሾሙትን አስተዳዳሪዎች ለመያዝና የመንግስትን ተቋማት ለማፈራረስ ዝግጅቱን ጨርሶ ወረራ ለመፈጸም በተጠንቀቅ ላይ ነው። ስለዚህ የአውራጃ በአድሃሪ ኃይሎች ቁጥጥር ስር ከመዋሉ በፊት ትግራይ ክፍለ ሀገር ከሚገኘው የነበልባል ኃይል ሁለት ሻለቆች በአስቸኳይ ከመቀሌ ወደ ዋግ አውራጃ እንዲነቃነቁና ጸጥታውን እንዲያስከብሩ ይሁን። ይህንን ዘመቻ ለማጠናከር ከወሎ ክፍለ ሀገር አንድ የፖሊስ ኮማንዲስት የመቶ ጦር ተደርቦለታል።
በአውራጃው አስተዳዳሪ አማካኝነት የሚታዘዘው የነጭ ለባሽ ጦርም አብሮ ይዘምታል የሚል ነው። የነበልባል ቀዳሚ መምሪያም ይህ ትዕዛዝ እንደደረሰው በትግራይ ክፍለ ሀገር ለተመደቡ የደርግ አባል ለሻምበል አሸብር እንዲመለከቱ ታቀረብን። እሳቸውም ከደርግ ጽሕፈት ቤት ጋር እነጋገራለሁ እንዳትልኩ ተባልን። በዚህ እንዳለን ኮሎኔል ፋንታዬ ይህደጎ የወሎ ክፍለ ሀገር የደርግ አባል ተጠሪ በሄሊኮፕተር እየገሰገሱ መቀሌ ደረሱ። እኔን የዘመቻ መኮንኑን አስጠሩኝና ለምንድነው ከደርግ ጽሕፈት ቤት የታዘዘውን ጦር የማትልከው በማለት አፈጠጡብኝ። ጌታዬ ለሁሉም የእዝ ጠገግ አለውና የበላይ አለቆቻችንን ይጠይቁ አልኳቸው። አሁንም የድሮ አድሃሪ ስራችሁ አልለቀቃችሁም በማለት ወረፉኝ። ለማናቸውም ከአዲስ አበባ ደርግ ጽሕፈት ቤት ኮሎኔል ዳንኤል አስፋው ጦሩን እንድትልኩ ከርዕሰ ብሔሩ ታዟል አሉን። እኛም ከዚህ በኋላ ፈቃደኛ ባንሆንም የሚከተለው አብዮታዊ እርምጃ ሞት ነውና ብለን አዲግራት ያለውን 202ኛ ነበልባል ሻለቃና መቀሌ የሚገኘውን 208ኛ ነበልባል ሻለቃ በማሰባሰብ ዘመቻውን ለመምራት ወደ ዋግ አውራጃ ለመሄድ ተዘጋጀን። በዚህ ጊዜ ከወሎ የተላከው የፖሊስ ኮማንዶ ጦርም አበርገሌ ወረዳ ድረስ መጣ። የሰቆጣ አውራጃ አስተዳዳሪም እኛው ዘንድ ይገኛሉ። ሁሉም ኃይሎች የማስጠንቀቂያ ትዕዛዝ ተሰጥቷቸው በቀረበላቸው መጓጓዣ ተሳፍረው ጉዞ ወደ ሰቆጣ ቀጥለዋል። ሰቆጣና እንደርታ አውራጃ አዋሳኞች ናቸው። ከ8 ሰዓት ጉዞ በኋላ ዋግ አውራጃ ዋና ከተማ አንድም ተኩስ ሳይገጥመን ደረስን። የከተማው ሕዝብ ተረብሿል። መብራት የለም፣ ስልክ ተቋርጧል። የአውራጃው ጽሕፈት ቤት በተቃዋሚዎች ተዘርፏል። ከተማው የተወረረ ነው የሚመስለው። ዘመቻውን ለመምራት የተቃዋሚዎችን ይዞታ በመጀመሪያ ማወቅ ያስፈልጋል። ኃይላቸውንና የታጠቁትን መሳሪያም መረዳት ያስፈልጋል። ይሄን ሁሉ መረጃ የሚሰጠን የምናነጋግረው ባለቤት የለም። ለማናቸውም ከላይ የተጠቀሰውን መረጃ በሚገባ ያውቃሉ የተባሉ በወንበዴዎቹ ቀደም ሲል የተመደቡ ሁለት ሰዎች ተገኙ። ተቃዋሚዎች በማን እንደሚመሩና የመሸጉበትን ቦታ በጥንቃቄ አስረዱን። ከአሁን በኋላ ተቃዋሚዎች አስቀድመው እርምጃ ከመውሰዳቸው በፊት በሁለቱ ሻለቆች አሰሳውን ቀጠልን። የአውራጃው ማስተዳዳሪ ታማኝነት ያላቸው ነጭ ለባሾች በመያዝ ከጦሩ ጋር ተሰለፉ። ከሰቆጣ 10 ኪሎ ሜትር ወጣ እንዳልን ውጊያ ተከፈተ። የቀደመው ነጭ ለባሹ ጦር ስለነበረ ገትሮ ተዋጋ። የነበልባል 202ኛ ሻለቃና 208ኛ ሻለቃ ረጅም ርቀት በመጓዝ በክንፍና በክንፍ የጠላትን ይዞታ እያጠፉና እያጠበቡ በጀርባው መጡበት። ከባድ ውጊያ ሆኑ። ወንበዴዎቹ ሕዝቡ ስለከዳቸው ከውጊያው ለመሸሽ ሞከሩ። ከፊሎቹ ሲደመሰሱ፣ አብዛኛዎቹ አምልጠው ወደ ወንበዴው ጠቅላይ መምሪያ ደብረ ወርቅ ከተማ ተጠቃለው የመጨረሻ ውጊያ ለማድረግ ቆርጠው ምሽግ ያዙ። የመንግስት ጦርም ያለ እረፍት መከታተሉን ቀጠለ። በሚቀጥለው ቀን ሲነጋ ውጊያው ተፋፋመ። ወንበዴዎችም የመንግስትን ጦር መቋቋም ባለመቻላቸው ወደ ጎንደር ክፍለ ሀገር ሊቦና ሰሜን አውራጃ አፈገፈጉ። ከዚያም በወልቃይት ጠገዴ በኩል አድርገው ወደ ሱዳን ገቡ። አሰሳውም እዚህ ላይ ቆመ። ጸጥታውን ለአውራጃው አስተዳዳሪ አስረክበን ወደ መቀሌ ተጠቃለን ገባን። በዚህ ዘመቻ በወገን በኩል አራት ወታደሮች ላይ የመቁሰል ጉዳት ሲደርስ በወንበዴው ላይ የደረሰውን ጉዳት ማወቅ አልተቻለም። ይሁን እንጂ ተቃዋሚዎች አብዮታዊ ጦር ሲደርስባቸው በመሸሻቸውና ፊት ለፊት ባለመዋጋታቸው ጉዳታቸው ይህ ነው ተብሎ በአሃዝ ማስቀመጥ አልተቻለም። ሆኖም መቀሌ ከተማ ተጠቃለን እንደደረስን ከክፍለ ሀገር ጽሕፈት ቤት የደረሰውን ጉዳትና ይህ ጦር የሠራውን ገድል በተለይ የአካባቢውን ሕዝብ በመንከባከብ ዝርፊያ ሳይፈጽም ሌላ አሳፋሪ እርምጃ ሳይወስድ በጨዋነት ሥራውን ሰርቶ ስለተመለሰ የአውራጃው አስተዳዳሪና የወሎ ክፍለ ሀገር አስተዳዳሪ ኮሎኔል ጌታሁን እጅጉ እንዲሁም ከደርግ ጽሕፈት ቤት ተጠሪ የተላከውን የምስጋና ደብዳቤ አሳይተውናል። ከአሁን በኋላ የሚጠበቀው ዘመቻ በሽሬ፣ አክሱምና አድዋ አውራጃዎች በጥልቀት አሰሳ መፈጸም ነው። በእነዚህ አውራጃዎች ውጊያ ለመፈጸም በትግራይ ክፍለ ሀገር ያሉትን አራት ነበልባል ሻለቆችና ነጭ ለባሽ ጦር በሽሬና በአክሱም መንገድ መሃል በምትገኘው ልዩ ስሟ ሰለክላካ ወረዳ ላይ ተዋጊው ጦር ይሰባሰባል። በመሆኑም የውጊያው ትዕዛዝ ለኮሎኔል ቁምላቸውና ለኮሎኔል እሸቱ ዳርጌ ተሰጥተዋል። የነበልባል ቀዳሚ መምሪያ ተጠቃሎ አክሱም በመግባት ጠቅላይ መምሪያውን እንዲመሰርት ማሳሰቢያ ተሰጥቷል። የትራንስፖርት ሄሊኮፕተሮች አክሱም አየር ማረፊያ እንዲያርፉ ተጨማሪ ትዕዛዝ ተሰጥቷል። አዲግራት የሚገኘው 105 ሚሜ መድፈኛ ሻለቃ አንድ ባትሪ ወደዚያ ውጊያ ቦታ እንዲገባ ትዕዛዝ ተሰጥቷል። እንደ አስፈላጊነቱ እርዳታ ሲያደርግ በተጨማሪም በጥሪ ተዋጊ አውሮፕላኖች እንደሚሳተፉ በበላይ አካል ተገልጿል። ከላይ በተጠቀሰው ዝግጅት ላይ እንዳለን ከደርግ ጽሕፈት ቤት ለነበልባል ጦር ቀዳሚ መምሪያ አስቸኳይ ትዕዛዝ ይደርሳል። ይኸውም በሰሜን ጦር ግንባር የሻዕቢያና የጀብሃ ጦር የአስመራንና የምጽዋን ከተማ ለማጥቃት ሙሉ ዝግጅት በማድረግ ላይ ይገኛሉ። የአስመራ ምጽዋ መንገድ ተዘግቷል። በአነስተኛ ኃይል ምጽዋን ለማጥቃት ሙከራ እያደረጉ ነው። አስመራን ከተማ ለመያዝ በከረን በመንደፈራ አቅጣጫ ከባድ መሳሪያ በመተኮስ ላይ ናቸው። በዮሐንስ አራተኛ አውሮፕላን ጣቢያም ላይ አልፎ አልፎ የመድፍ ድብደባ እያደረጉ ነው። በከተማ ውስጥ በሚገኙት ፋብሪካዎች ላይ ፈንጂ ለመጥመድ እንዳሰቡ መረጃዎች እየጠቆሙ ነው። አስመራና ምጽዋ የሚገኘው አብዮታዊ ሰራዊት በሚገባ ነቅቶ ድርጊታቸውን እየመከተ ነው። የአስመራ ሕዝብ መረጃ ከመስጠት ተቆጥቧል። ስለዚህ በሻለቃ ማሞ ዲንቃ የሚታዘዘው 202ኛ ነበልባል ሻለቃ ወደ ምጽዋ እንዲንቀሳቀስ፣ በሻለቃ መርዳሳ ሌሊሳ የሚታዘዘው 207ኛ ነበልባል ሻለቃ ወደ አስመራ ተነቃንቆ ለሰሜን እዝ አዛዥ እንዲያመለክት የሚል ትዕዛዝ ተሰጥቷል። ይህን የበላይ ትዕዛዝ ለክፍለ ሀገሩ አስተዳዳሪ ገልጸን ጦሩን በአውሮፕላን ወደ አስመራ ማነቃነቅ ጀመርን። እነዚህን ሁለት ሻለቆች አነቃንቀን እንደጨረስን ከደርግ ጽሕፈት ቤት አሁንም ሌላ ትዕዛዝ መጣ። ይሄውም በሻለቃ በቀለ ገቢ የሚታዘዘው 205ኛ ነበልባል ሻለቃ ከሽሬ ተነስቶ የሊማሊሞን ገደልና መንገድ እያጸዳ ወደ ደባርቅና ዳባት ከተማ እንዲንቀሳቀስ የሚል ነው። ይህ ያልተጠበቀ ትዕዛዝ ከበላይ ሲመጣ ለክፍለ ሀገሩ አስተዳዳሪ አስደንጋጭ መልእክት ነበረ። አስተዳዳሪውም ቢሆን የበላይን ትዕዛዝ ተግባራዊ ከማድረግ ሌላ አማራጭ የላቸውም። ኮሎኔል ቃለ ክርስቶስ አባይ የክፍለ ሀገሩ ተወላጅና የሕዝቡን ባህልና ወግ በሚገባ ስለሚያውቁ በአካባቢው ከፍተኛ ተደማጭነት እንዳላቸው በቆይታዬ በሚገባ ተገንዝቤያለሁ። ስለዚህ በሕዝቡና በነጭ ለባሹ ጦር የአካባቢውን ጸጥታ ወደ ባሰ ደረጃ እንዳይደርስ መከላከል ስለሚችሉ ያለባቸውን ስጋት በዚህ ማካካስ ይችላሉ። በተጨማሪም ስመጥሩ የጦር ሜዳ ጀግና የክፍለ ሀገሩ ፖሊስ አዛዥ ኮሎኔል ገብረ መድህን ሀጎስ በዋሉበት ውጊያ ሁሉ በአሸናፊነት ሲወጡ የነበሩት የኮማንዲስ ትምህርት ያላቸው ከፍተኛ መኮንን አብረዋቸው ስለሚገኙ ያልታሰበ አደጋ እንደማይገጥማቸው ሙሉ በሙሉ የተረጋገጠ ነው። የመጨረሻው የጦር ንቅናቄ በጀግናው በሻለቃ በቀለ ገቢ በኋላም ሙሉ ኮሎኔል የሚመራው የ205ኛ ነበልባል ሻለቃ ነበረ። ሻለቃ በቀለ በብዙ የጦር አውድማ ከተገንጣይና ከጸረ አብዮተኞች ጋር ሲፋለሙ ከፍተኛ አመራር በመስጠት ለአገራቸው ደማቸውን ያፈሰሱ ጠንካራ መሪ ናቸው። የዚህ ሻለቃ ዋና ግዳጅ ከምስራቅ ኢትዮጵያ ከሐረርጌ ጠቅላይ ግዛት በመነሳት በጎንደር ክፍለ ሀገር በወገራ አውራጃ ከወልቃይት ጠገዴ ተነስቶ የጎንደርን ከተማ ለመያዝና ክፍለ ሀገሩን በቁጥጥር ስር ለማድረግ በመሯሯጡ ላይ የሚገኘውን የኢዲዩ ጦር ለመደምሰስና ለማንበርከክ የምስራቁን አገራችን ማለትም በኦጋዴን በኩል ጅግጅጋ ላይ ሰፍሮ የአገራችንን ዳር ድንበር በመጠበቅ ላይ የሚገኘውን ኤስፒ 155 መድፈኛ ሻለቃና የአስረኛን ሜካናይዝድ ጦር በ task force ግብረ ኃይል መልክ በማቋቋም ገስጽ ግብረ ኃይል በማለት ሰይሞ ወደ ጎንደር ክፍለ ሀገር አነቃነቀው። የግብረ ኃይሉም አዛዥ ኮሎኔል ዘውዴ ገብረየስ በኋላ ሜጀር ጀነራል ናቸው። የዚህ ኃይል ዋና ግዳጅም በወገራ አውራጃ ሕዝብ ውስጥ ተሰግስጎ የሕዝብን ጸጥታና የመንግስትን አስተዳደር የሚያውከውን የኢዲዩ ጦር ከሕዝብ ነጥሎ ለመምታት ሲሆን በተጨማሪም የጎንደር ሁመራን መንገድም ለመክፈት ነበረ። ከአካባቢው የመንግስት የመረጃ ወኪል እንደተገለጸው ከሆነ በዚያ አውራጃ ያመፀው ጸረ አብዮት ኃይል ኋላ ቀር የሆነ የጦር መሳሪያዎችን የታጠቀ ቢሆንም ቁጥሩ ከነጀሌው 3000 የሚደርስ ነው። ይህን ኃይል በገስጽ ግብረ ኃይል ጦር ብቻ በአጭር ጊዜ ውስጥ መደምሰስ ስለማይቻል ተጨማሪ ጦር መጨመር አስፈላጊ ነበረ። በመሆኑም በትግራይ ክፍለ ሀገር ሽሬ እንዳስላሴ አውራጃ ጸጥታ በማስከበር ላይ የሚገኘው 205ኛ ነበልባል ሻለቃ ወደ ጎንደር እንዲነቃነቅ ታዘዘ። 205ኛ ነበልባል ሻለቃ በአክሱምና በሽሬ አውራጃ የነበረውን አስቸጋሪ የጸጥታ ሁኔታ በቆይታው ሙሉ በሙሉ ከሕዝብ ጋር በመተባበር በአስተማማኝ ደረጃ ሙሉ ጸጥታ እንዲሰፍን አድርጓል። በአሁኑ ሰዓት በቦታው ላይ የነበረው የነበልባል ጦር እነዚህን አውራጃዎች ለአካባቢው ሚሊሻ ሕዝብ ሰራዊት አስረክቧል። የገስጽ ግብረ ኃይል ከጸረ አብዮተኞች ጋር ወገራ አውራጃ ላይ ብቻውን እየተፋለመ ይገኛል። ውጊያው ከቁጥጥር ውጪ አይደለም። ከዋለና ካደረ ግን ሁኔታው ይለወጣል። ስለዚህ 205ኛ ነበልባል ሻለቃ በአስቸኳይ ከሽሬ እንዳስላሴ በመነቃነቅ ጠላትን ከጀርባው ደርሶ መምታት አለበት። ስለሆነም ግስጋሴውን ሌት ተቀን አድርጎ የሽሬ ተከዜን ዳባት መንገድ ተከትሎ ከአንድ ቀን ጉዞ በኋላ ወንበዴውን ከጀርባው ገባበት። ጠላት ተወናበደ። ግራ ቀኙ መንገድ በአብዮታዊ ጦር ስለተዘጋበት ማምለጫው ጠፍቶበት ተደናገጠ። በአሁኑ ሰዓት 205ኛ ነበልባል ሻለቃ የሊማ ሊሞን አስቸጋሪ ተራራ በእጁ እየቧጠጠ ወጥቶ ደባርቅ አፋፍ ላይ ደረሰ። የውጊያ አሰላለፍንም ያዘ። ጠላትን ከጀርባው መምታት ጀመረ። ውጊያው ቅልጥ ያለ የለየለት አስቸጋሪ ውጊያ ነበረ። የሞርታሩና የአርፒጂው ተኩስ ተቀባብሎ እያስተጋባ ነው። የነበልባል ጦር ያለቀው እያለቀ ወደፊት አለ። ሻለቃ በቀለ ገቢ ጠላትን ከጀርባው እየመታ የሚገኝ መሆኑን ለገስጽ ግብረ ኃይል አዛዥ አመለከተ። ከአሁን በኋላ 205ኛ ሻለቃ የውጊያው እምብርቱን ከገስጽ ግብረ ኃይል ጋር በማዋሃድ በዚሁ ግብረ ኃይል ትዕዛዝ ስር በመሆን የህብረት ውጊያውን በማካሄድ ላይ ነው። 205ኛን ነበልባል ሻለቃ የገጠመው የባላጋራ ጦር ውጊያውን አላቆመም። እስከሚችለው ድረስ የወደቀው እየወደቀ ማጥቃቱንና መከላከሉን ቀጠለ። የተዋጊው ጦር መብዛት የውጊያውን ጊዜ ሊያሳጥረው አልቻለም። ሜካናይዝድ የታጠቀው በታንክ ላይ የተጠመደው ተነቃናቂ መድፍ አረሰው። ወቅቱ የአየሩ ንብረት ብራ ስለነበረ ተዋጊ ጀት አውሮፕላኖች በብዛት መጡ። የተቃዋሚው ጦርና የወገን ጦር የውጊያ ቦታ ሜዳማ በመሆኑ አውሮፕላኖች ኢላማቸውን ለይተው በታጠቁት መሳሪያ እርምጃ ወሰዱ። አሁን ነው ተቃዋሚ ኃይል በቃኝ ብሎ ወደ ሁመራ አቅጣጫ ማፈግፈግ የጀመረው። ገስጽ ግብረ ኃይል በአሁኑ ሰዓት በአካል ከ205ኛ ሻለቃ ጋር የመገናኛ ድሩን መስርቶ ተገናኝቷል።
ከዚህ በኋላ የሚቀጥለው እንቅስቃሴ ወንበዴዎቹን እያሳደዱ መምታትና መከተል ነው። የነበልባል ጦር ጠቅላይ መምሪያ ከ205ኛ ነበልባል ሻለቃ ጋር ግንኙነቱን አቋርጧል። ሻለቃው የገስጽ ግብረ ኃይል አካላዊ ክፍል ሆኗል። በአጠቃላይ ከእኛ እዝ ውጪ ነው። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 7 አብቅቷል። ክፍል 8ን በተከታይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።